ትናንት ከጀመርነው ስንቀጥል የታደሰ አእምሮ ነው ወገኖቼ። ምንድን ነው እንግዲህ በእርቀ ሰላም ሰዎች እንድንሆን ከተፈለገ የታደሰ አእምሮ ወሳኝ ነው። የአእምሮ ዳብሮት thought development ከሌለ quality society የለም። Quality society የለም። Quality society የትምህርት ውጤት ነው። የ thought development ውጤት ነው። አሁንም ዶክተር ገዙ እና ወንድሜ ጋረደውን የሆነን ስንመጣ እየተነጋገርን ነበር። ኢትዮጵያ ውስጥ ያለው የመረዳት ውስንነት እና አሁን ስለ ዩጋንዳ ሪቨረንድ ሲመሰክር I was highly inspired እና 50%ቱ ክርስቲያን።
80% Christian.
ገባኝ። 50ው they are baptized in Holy Spirit። እሱን ነው የፈለኩት። How marvelous is being baptized in the power of Holy Ghost, in the person of Holy Spirit himself. ሰዎች ይህ ነገር ከሌላቸው success የሚባለውን አያገኙትም። Success የእሳቤ ለውጥ ነው። የአደገ ትንሽ መጽሐፎች መጥተዋል። ዶክተር ሳምሶን በጣም አስደናቂ መጽሐፍ አለው ወገኖቼ፣ እየገዛችሁ ለመጠቀም ሞክሩ። የአዲያምንም የዶክተር ሳምሶንንም። ስለዚህ መደመር በኢትዮጵያ ወንጌላውያን አማኞች ዘንድ ያለው አውድ ምንድን ነው የሚል anyways thought የሚያስቡትን የማግኘት ጩኸት በተለይ ከፊልጵስዩስ ምዕራፍ 4 በመነሳት የተነሳ ነው። በትንሹ ምን እናስብ የሚለውን ፊልጵስዩስ ምዕራፍ 4 ቁጥር 8 ስምንት ነገሮችን ይነግረናል። ምን እናስብ የሚለውን ከዛ መጽሐፉ እንዴት እናስብ፣ ምን ድረስ እናስብ የሚለውን ነገር ይናገራል። ክብር ለኢየሱስ ክርስቶስ ይሁን። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን፣ ጽድቅ የሆነውን፣ አራተኛ ንጹሕ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ ሰባተኛ በጎነት ይሆን፣ ስምንተኛ ምስጋና ቢሆን ይህን አስቡ። ሌላ ማሰብ አይቻልም። በጎ ነገር ነው ማሰብ ያለብን። ከዛ ከወረድን ከስታንዳርዳችን በታች ነው የምንሆነው። እና transformation ምዕራፍ 36 ነው የሚጀምረው ሕዝቅኤል። ብዙ ሰው ምዕራፍ 37 ነው የሚሰብከው የደረቁ አጥንቶችን፣ ያ ጥሩ ነው። ነገር ግን ምዕራፍ 36 ላይ የድንጋዩ ልብ ሲወጣ ነው። አሜን ነው ወይ? በመረጨት ነው፣ በመታጠብ ነው የሚሆነው እና ያ ካልሆነ identity confusion ይመጣል። በ identity confusion ምክንያት church ላይ እንኳ ሳይቀር የሰው ኃይል እንደደቀቀ፣ የቤተሰብ ፍልሰት በ secular ኡም በ church ም ደረጃ ያለው ብዙ ችግር አለ። ከድንቁርና ጋር ተያይዞ የተናገርኩት ሀሳብ አለ፣ ታገኛላችሁ። ወደ ትርጉሙ ስንመጣ be transformed or transformation የሚለውን የዛሬ 15 ቀን ወንድም ዋቀየው እኔና ወንድም ጋረደው ያው በውስጥ ከመጋረጃ በስተጀርባ አዲ moderate እያደረገ የተነጋገርነው ሀሳብ አለ። የባህሪ ግንባታ የአስተሳሰብ ለውጥ እንዲሁም ደግሞ የድርጊት ለውጥ ጋር የተያያዙ ነገሮች መምጣት መቻል አለባቸው። የገጽ 15 መጨረሻ ላይ በምናይበት ሰዓት ግን እነዚህ ላይ ያሉ ቃላትና ሀረጋት ምንድን ናቸው? ታደሱ። ማታደስ ሁለንተና ለእግዚአብሔር መስጠት ወይም ማቅረብ፣ ራስን ቅዱስ መስዋዕት ማድረግ፣ ራስን ህያው መስዋዕት ማድረግ፣ living sacrifice፣ ቅቡልነቱ የተረጋገጠለት መስዋዕትነት። ሌላው አመክንዮ። God is a God of reason ወገኖች። God is a God of knowledge. God is a God of reason። ትላንት አንዳንድ ነገሮች ተናግሬያለሁ። የእግዚአብሔር ዘላለማዊ እውቀት ብቻ ሳይሆን የእውቀቱ ጥልቅነት፣ ስንት የአሳ ዝርያ፣ ስንት የብርቱካን ዝርያ አለ። ቴሌስኮፖች እያደጉ ሲመጡ ከዋክብት ቁጥር አድጓል ብለናል። ጋላክሲዎች አድገዋል። በጋላክሲዎች በሁለት የከዋክብት መንደር መካከል ያለው ክፍተት እንኳ እሱ አስደናቂ ነው ብለናል። ይህንን ዓለም አትምሰሉ ወገኖች። የዛሬዋን ቤተክርስቲያን በጣም ሊመክር፣ ሊገስጽ፣ ሊኮንን የተዘጋጀ ሀሳብ ነው። በሮሜ ለነበሩ አማኞች ነው የተጻፈውና የዛሬውንም አማኞች የሚመለከት ሀሳብ አለው እና እነዚህን ነጥቦች እንያቸው።
ሌላው ተለወጡ ነው። በሰውነት መለወጥ፣ የአእምሮ መታደስ፣ ዓለምን ማሸነፍ የመሳሰሉት ጉዳዮች አሉ። እድገት፣ ስኬት፣ ሽግግርና ለውጥ እነዚህ ወሳኝ ሀሳቦች ናቸው። Growth፣ success እነዚህን ለብቻ እናያለን። Transformation, transition and change። እድገት ምንድን ነው? እድገት ብዜት ነው፣ ትርፋማነት ነው፣ ግስጋሴ ነው። ብዙ ሰዎች እዚህ ላይ ይቆማሉ። እድገት ስኬት አይደለም። በገንዘብ ልታድጉ ትችላላችሁ። ሁለት ማስተርስ ልይዝ እችላለሁ፣ PhD ልይዝ እችላለሁ። እሱ ግን ስኬት አይደለም። እሱ ግን ስኬት አይደለም። ስኬት ወይም success ምንድን ነው? አንደኛው ራስን ማግኘት፣ ሁለተኛ ብስለት ወይም አስተዋይነት፣ ሶስተኛ ርህራሄ፣ አራተኛ የእሴት ባለቤት። እንግዲህ የዛሬ 2 ዓመት ምንድን ነው ብዬ የሰበኩት እሳቤ ከሚለው መጽሐፍ ተነስቼ እንደው 12 ሳምንት ያክል በኤልሻዳይ እየተላለፈ ወደ 42 ዩኒቨርሲቲ እያለ ኢትዮጵያ ውስጥ ማጅራት መቺ ለምን በዛ፣ homosexual ለምን በዛ፣ ጫት ለምን በዛ የሚል ነው። ሺሻ ለምን በዛ፣ መከፋፈል ለምን በዛ፣ መለያየት ለምን በዛ? Where is the position of education? Where is the significance of education? የመመረቅ ፋይዳው ምንድን ነው? ያን ካልኩኝ በኋላ ይሄ ሁሉ churches ለምን መፍትሄ አላመጣም? ይሄ ሁሉ ነቢይ ፓስተር የሚባል ለምንድን ነው ኢትዮጵያ ውስጥ መፍትሄ ማምጣት ያቃተው? ብርሃንና ጨው ከሆንን፣ መፍትሄ ገላጭና መፍትሄ አምጪ ከሆንን፣ የቴዎሎጂ ኮሌጆች ፋይዳ ምንድን ነው? የ ministry ዎች የ para churches ፋይዳ ምንድን ነው? ለምንድን ነው መተላለቅ የበዛው? ስለዚህ መማር ቢያንስ በእያንዳንዱ ዩኒቨርሲቲ አንድ ማስተርስ አለ፣ PhD ብዙ ነው ያለው። ስለዚህ ሰመራ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ ነቀምቴ ዩኒቨርሲቲ፣ አክሱም ዩኒቨርሲቲ መዓት ምሁር ነው ያለው። ይሄ ሁሉ ምሁር መመረቅ ለሆድ ነው ወይስ መመረቅ ለለውጥ ነው? መመረቅ ለለውጥ ነው። ለውጥ ያላመጣ ምሩቃንስ ምንድን ነው ፋይዳቸው? ምንድን ነው ፋይዳ? ለምንድን ነው ያልን እንደሆነ education ን define ስናደርገውና የእኛን አገር ምሁራን ስናየው ሚዛን አይደፋም። ይሄ ያስቀመጥኩት ነው በመጽሐፍ ወገኖች፣ ምንም hesitate አላደርግበትም። በስፋት ስልጠናዎችን ሰጥቼበታለሁ። በጣም በስፋት፣ በጣም በስፋት። እና education is passing or transmitting information, skills, knowledges from generation to generation, from culture to culture to cope up unintended change. ስለዚህ ቀለም የቀለሙና ቀለም ያቀለማቸው ብዬ ለይቼዋለሁ። በዚህ በአፈባ ከ2013 በኢትዮጵያ በስፋት ነው የተነጋገርነው። ቀለም ፊደል የቆጠሩና ቀለም ያቀለማቸው ብዙ የኢትዮጵያ ምሁራን ቀለሙ አላቀለማቸውም። ለእንጀራ፣ ለአመል፣ አንዳንዶቹም ለጉቦ፣ ለሙስና ነው የሚጠቀሙበት። ይሄን የሚሰብር የቤተ ክርስቲያን አቅም፣ የቅድስና አቅም በጣም ያስፈልጋል። ሽግግርና ለውጥ ባጭሩ ሽግግር process ነው። ብዙ ሰው ሽግግር process ነው፣ ሂደት ነው። ትንሽ ነጥቦች ለማስቀመጥ ሞክሬያለሁ። እያያችሁት እንደሆነ አስባለሁ። አልዘረዝራቸውም። Change ግን event ነው፣ ድርጊት ነው፣ ታልፎ ነው። ለምሳሌ በ2003 አካባቢ ፕሬዚደንት ኃይለማርያም በነበሩበት ሰዓት፣ ጠቅላይ ሚኒስትር ኃይለማርያም የኢትዮጵያ በ3 የ5 ዓመታት ጊዜ ማለት በ15 ዓመት የተከፋፈለ የኢትዮጵያን መካከለኛ ካላት ገቢ ካላት ሀገራት ማድረስ፣ actually ከዛ degenerate አድርገን ያለ ነው። አሁን ራሱ ከ2003 degenerate አድርገን ያለ ነው። ከህዝቡ ብዛት ከህዝቡ demand አንጻር የአሁኑ አስፋልት የአሁኑ ህንፃ መልስ ማምጣት አልቻለም። መልስ ማምጣት አልቻለም። አሁን የአንድ ሰው ወገኖቼ ወጪ የአናጺና የግንበኞች ተሰርቶ ወጪያቸው 450 ነው፣ ገቢያቸው 300 ነው። ገቢያቸው 300 ነው። ስለዚህ ሶስት ጊዜ መብላት አይቻልም። ኢትዮጵያ ውስጥ ሶስት ጊዜ መብላት አይቻልም። እና በሽግግር ውስጥ church ላይ ምን እናድርግ?
እውነተኛው ሽግግር አለ ወይ? ሮሜ ምዕራፍ 12 የተቀመጠው ሽግግር የምንለው ነገር አለ ወይ? በአእምሮ መታደስ ለመለወጥ ይሄ በሌለበት የተለወጠ ማህበረሰብ አናመጣም። ያልተለወጠ ማህበረሰብ የለማ መሰረተ ልማትን ያፈርሳል፣ ያፈርሳል። ግጥም አድርጎ ነው የሚያፈርሰው። አጠቃላይ የዛሬ 15 ቀን ለጋረደውና ያን episode ላያችሁ ሰዎች የ2015 መመሪያዬ በመንፈስ በመመላለስ ወደ መታደስ የሚል ነው። ሮሜ ምዕራፍ 8 እና ሮሜ ምዕራፍ 12 ነው። እና በመንፈስ በመመላለስ ወደ መታደስ፣ ጌታ እንግዲህ በመንፈስ ተመላለስ ነው ያለኝ። እስከ ምን ድረስ? ራእይ ላይ ያሉት አክሊልን መጣል እስከሚለው ወደ እሱ እንድመጣለት ነው እግዚአብሔር የፈለገ። አክሊልን በዙፋኑ ስር እንድጥል፣ adjective ኦች ካሉኝ እነሱን እንድጥላቸው ጌታ እንዲረዳኝ ጸልዩልኝ። አሜን ልስማ። ኧረ አሜን፣ ጌታ ይርዳ በሉኝ ወገኖች። አዎ፣ እና እሱ በጣም ጥሩ ነገር ነው። የተለወጠ ሰው የሚታይበት ባህሪ የሚል አለ። እናንተ እዩት። ምዕራፍ 3 ሰውን መስራት ለምንድን ነው ይሄ ርዕስ ያስፈለገው? መከራውም አለማወቁ፣ ድንቁርናው፣ ድህነቱ ያደከመው ሕዝብ ነው ያለ። መውደቁንና መንገላት መራቡን እና የምጣኔ ሀብት እጥረት እንዳለበት ነው እንጂ ሕዝቡ የሚያውቀው ለዛ ጉዳይ ድርሻ እንዳለው ማህበረሰባችን አያውቅምና ልንረዳው ይገባል። በእርግጥ ይሄን መጽሐፍ ይሄ ከአንድ መጽሐፌ ነው የወሰድኩት። እንደው ተጭኗል ብዬ ነበረ፣ አልተጫነም። እንደ ዕድል ሆኖ ሰውን መስራት የሚል መጽሐፍ በጣም ወሳኝ፣ በጣም ወሳኝ፣ ማህበረሰብ እንዴት ነው የሚሰራው እና የአፍሪካ ሀገራት infrastructure ላይ ነው የሚያተኩሩት። Infrastructure ግን infra inferior ከሚለው የላቲን ቃል የመጣ ታህታይ፣ ዝቅተኛ እና ቴሌ ተሰርቶ አውሮፕላን፣ ግድብ፣ bridge፣ ፎቆች፣ ኮንዶሚኒየሞች ተሰርተው suprastructure ሰው ነው እና suprastructure ላይ ካልተሰራ አሁንም እርካታና ሰላም አይመጣም። ስለዚህ የኢትዮጵያ መንግስት ራሱ suprastructure ላይ ማተኮር እንዳለበት፣ ቤተ ክርስቲያን ሰውን መስራት፣ ሰውን ማነጽ፣ ሰውን ሙሉ ሰው ማድረግ አለባት። አሜን ነው ወይ? ያ ሰውን ሙሉ ሰው ማድረግ፣ አጠቃላይ ሰውን መስራት፣ life work or human construction፣ psychology ምናምን ቀመስ የሆኑ ወንድሞች እንዲሰሩት ፈልጌ ነበር። ይሄን መጽሐፍ ያው የምረቃው ዕለት ጋሬ ስለነበረ ተናግሬያለሁ። ይሄ skeleton ኑን ሰርቼ አንዳንድ ነገሮችን ሰርቼ pastoral የሆኑትን ነገሮች ሰርቼ ለአንድ ለሁለት ሰዎች እድል ሰጥቼ ነበር። እንትን አላሉትም። Anyways ማህበረሰብ ካልተሰራ፣ እሳቤ ሲስተካከል ወደ ተሃድሶ እንመጣለን። ከተሃድሶ ወደ ምን እንመጣለን? ወደ ሰውን ወደ መስራት እንመጣለን። እና ማህበረሰባችን እያንዳንዳችን መሰራት መቻል ይኖርብናል የሚለውን ጥቁምታ ለመስጠት የቀረበ ነው። ይሄ መጽሐፍ የያዛቸው ምዕራፎች outline ኑ ነው። ክፍል 1 ለውጥ፣ ምዕራፍ 1 የለውጥ ጽንሰ ሀሳብ፣ ምዕራፍ 2 ለውጥ መፍጠር፣ ምዕራፍ 3 ልማድ መቅረጽ። ክፍል 2 ሶስት ምዕራፎች አሉት። ሰውን መገንባት፣ ሰውና የተፈጥሮ ወግ፣ ሰውን መገንባት፣ ራስን መስራት። ክፍል 3 የግንባታ አቅጣጫዎች፣ የስራ ባህልን ማጎልበት፣ የግንባታው ልኬታ ምንድን ነው ስታንዳርዱ። ክፍል 4 ህዝብን መለወጥ፣ ማህበረሰባዊ ለውጥ ማምጣት፣ ወጣቶችን መለወጥ። ወጣት ላይ የኢትዮጵያ መንግስት መስራት አለበት። ኬንያ፣ ዩጋንዳ ወጣት ላይ መስራት አለባቸው። ምዕራፍ 5 ዘርና ተስፋ የሚል ነገር አለ። ምዕራፍ 11 እንደምታዩት የዘራችን ፍሬ ይላል እና በተለይ ምንድን ነው እዚህ ላይ የግብርና ሰዎችን ለምኜ ያገኘሁት material በጣም ነው የጠቀመኝ። በአንድ አካባቢ 50 ዓመት እና ከዛ በላይ ለምግብነት ያገለገለ ዘር ወይም አዝርዕት ወይም ሰብል heritage seed ይባላል። አባት የሆነ የተለመደ። 300 እና ከዛ በላይ ግን heirloom seed ይባላል። ለምሳሌ ጤፍ፣ ገብስ፣ አተር፣ ቆጮ እነዚህ አሁን እድሜ ጠገብ ናቸው። ይሄ ከኢትዮጵያ ባህልና ትውፊት ጋር እንደገና ከቤተ ክርስቲያን ጋር ነው የወሰድኩት። ቤተ ክርስቲያን የ heritage ሳይሆን የ heirloom seed ባለቤት ናት። አሜን ነው ወይ? ለምን የ2000 ዓመት ምን አላት? ተሞክሮ አላት። ወደዛ እንምጣ። ጸሎት heirloom seed ነው። አሜን ነው ወይ? Heirloom Heirloom seed ነው። ቅድስና heirloom seed ነው። ትህትና፣ መቀባበል፣ አንድነት፣ አምልኮ። ክብር ለኢየሱስ ይሁን። በመጀመሪያው ቤተ ክርስቲያን ንባብ heirloom seed ነው። Heirloom seed ነው። አሁን ግን አይደለም heirloom seed። አሁን አሁን አንዳንዶቻችን heritage seed እንኳን የሚባል እያጣን ነው። ምን እንዝራ? ምን ዘራን? ዛሬ እያጨድነው ያለነው በቤተ ክርስቲያን ከ20 ዓመት በፊት የዘራነውን ነው። የኢትዮጵያ መንግስት እያጨደ ያለው ባለፉት 25 ዓመታት የነበረው የ curriculum ውጤት ነው። ምን ዘራን? ምን አጭድን? ምን ልንዘራ ይገባል? የሀብታም ድሃ አጠቃላይ ይሄ ያሳዝነኛል ወገኖቼ፣ በጣም ያሳዝነኛል። ይሄኛው ምዕራፍ ያሳዝነኛል። የሚያሳዝነኝ የዛሬ 3 ዓመት ያነበብኩት ጽሑፍ ነው። አፍሪካን አንድ ጸሐፊ The Heart of Darkness ይላል፣ የጨለማ እምብርት። እየተነተነ ሲሄድ የጨለማ ታሪክ የሞላባት፣ the history of darkness, the history of crisis, poverty and distortion። ይሄን ማን ነው የሚቀይር ነው? ይሄን የትኛው ቤተ ክርስቲያን ነው የሚቀይር? ቤተ ክርስቲያን በተቀየረ ማንነት ይሄን ካልቀየረች፣ ባሏት accountant፣ ባሏት core diplomats፣ ትልቁ እምነቴ አሁን ባለፉት 3-4 ዓመታት ለ11ኛ ክፍል፣ ለ12ኛ ክፍል፣ ለአንደኛ ዓመት ተማሪዎች የማስተምረው ደቀ መዝሙር ሆናችሁ ከ8 ዓመት በኋላ የውጭ ጉዳይ ሚኒስትር እንዲሆኑ ነው። አሜን ነው ወይ? አዎ፣ govern ግዛ ማለት እሱ ነው። አሜን ነው ወይ? I receive, no, we received nothing, empty። PhD፣ ሁለት PhD በመያዝ ነው domain የምታደርገው፣ govern የምታደርገው። አሜን ነው ወይ? አዎ፣ ሄደህ የአየር መንገድ ስራ አስኪያጅ ከ8 ዓመት በኋላ፣ ከ10 ዓመት በኋላ የዛሬ ሁለተኛ ዓመት ተማሪዎች። ስለዚህ አንድ መስሪያ ቤት ሰባት አመራሮች ቢኖሩት አራቱ ወይ ሶስቱ ሙስናን፣ ዘረኝነትን የሚከለክሉ ጴንጤዎች መሆን አለባቸው። እኔ ማሳድጋቸው ልጆች እንደሱ ካልሆኑ ጌታ ይሰጥኝ። ስለዚህ ይሄ እሳቤ የሚል መጽሐፍ ጥር ሲመጣ 2 ዓመቱ ነው ከተመረቀ። ሀያሲዎች ጋር ከነበረበት ጊዜ ጀምሮ ይህንን ሳስተምር ቆይቻለሁ። ይህንን ሳስተምር ቆይቻለሁ። ግዛ። ስለዚህ የመብራት ኃይል ስራ አስኪያጅ፣ የኤልፓ ስራ አስኪያጅ፣ የቴሌኮሙኒኬሽን manager or personnel ጴንጤ ካልሆነ ሙተናል። ፓስተሮች ሙተናል። We retain a dead theology, a dead doctrine. ይሄ ነው ወገኖች። ስለዚህ እዚህ ላይ ስራ መስራት አለብን እና ከ2 ወር በፊት በዚህ የዛሬ ወር በአፍባ፣ የዛሬ 2 ወር በኤልሻዳይ ቴሌቪዥን፣ አይደለም ጉቦ የምትበሉ ባለስልጣኖች፣ መሪዎች፣ ነገስታቶችና ሚኒስትሮች፣ luxury time ያላችሁ ፕሬዚደንቶች ፍርድ አለባችሁ ብያለሁ። የእውነቴን ነው የምነግራችሁ። የሚዝናኑበት ሰዓት ካላቸው እንኳን አፍሪካ luxury time ያለው መሪ አያስፈልጋትም። Anyways እናንተ ትጨርሱታላችሁ። እዚህ ጋር ማቆም ይኖርብኛል። እዚህ ጋር ማቆም ይኖርብኛል። የሰማነውን በልቦናችን ያሳድርልን። አሜን ይባላል እንዴ? እዛ ብቻ ነው እንዴ? የሰማነውን በልቦናችን ያሳድርልን። ወንድም ጋሬ፣ ወንድም ጋሬ እናለን።
አይ፣ ሰዓቱ ሄዷል እና
አረ በደንብ አለ፣ በደንብ አለ። በእኔ ልታማኝ ነው እና
አይ፣ አይደለም። እሺ።